የደቡብ ኢትዮጵያ ክልል ፋይናንስ ቢሮ ከዞን፣ ከወረዳና ከከተማ አስተዳደር ለተውጣጡም ለበጀት፣ ለክፍያ፣ ለሂሳብ፣ ለግዢ፣ ለንብረትና ለኦዲት ባለሙያዎች ለ15 ቀናት የሚቆይ ስልጠና መስጠት ጀምሯል። ከክልሉ 35 ወረዳዎች ለተውጣጡ ባለሙያዎች መሰጠት የተጀመረው ስልጠናም በፋይናንስ ስርዓቱ ላይ አያሌ ለውጥ እንደሚያመጣ በዕለቱ ስልጠናውን ያስጀመሩት የቢሮ ኃላፊው አቶ ተፈሪ አባተ ገልጸዋል። የስልጠና ሰነዱ በሶስት ዋና ዋና ክላስተሮች ላይ ተመስርቶ እንደሚሰጥ ኃላፊው አብራርተዋል። ሰልጣኞችም ከስልጠና በኋላ አገልጋይነትን መርሃቸው አድርገው እንዲይዙ አሳስቧል።
ሰው አገልጋይ መሆን አለበት። ባንክ ስንሄድ እድሜው 10 ዓመት ይሁን፣ እድሜው 60 ዓመት ይሁን፣ ማንኛውም የባንክ አገልጋይ ምን ላድርግሎት እርሶ ብሎ ነው የሚቀበለው። ፋይናንስ ውስጥ ያለውን የአገልግሎት አሰጣጥ እናንተ ናችሁ የምታውቁት እንዴት እንደሆነ። ዞን ስትመጡ፣ ክልል ስትመጡ፣ እናንተ ጋር ደግሞ በ full ስለሆነ እንዴት ብዙ ሰው መጥቶ ሲያጨናንቃችሁ እንዴት አድርጋችሁ እንደምታስተናግዱ፣ ከምንም ነገር በላይ እንዲሁም መቅደም ያለበት የአገልጋይነት ስሜት ነው። ጥሩ አገልጋይ መሆን የችግሩን 50% መፍታት ስለሆነ ይህ ስልጠና የአገልጋይነት ስሜትን የሚያዳብር ይሆናል።
በበጀት ክፍያና ሂሳብ፣ በግዥና ንብረት አስተዳደር እንዲሁም በኢንስፔክሽንና የውስጥ ኦዲት ላይ ስልጠናው የሚሰጥ ሲሆን ሰልጣኙ ከስልጠናው የሚቀስመው ልምድ አያሌ ይሆናል።
ይህ ስልጠና ከወሰዳቸው በኋላ ሊገኙ ይችላሉ ብለን የምናስበው ውጤቶች ይኖራሉ። አንደኛው ወጪን በመቀነስ፣ ቁጠባን በማበረታታት፣ የውስጥ ገቢን አሟጦ በመሰብሰብ ሂደቶች ላይ ከፍተኛ ሚና ይኖራቸዋል። ወጪን በመቆጠብ፣ ቁጠባን በማበረታታት፣ የውስጥ ገቢን አሟጦ የመሰብሰብ ስትራቴጂ እንዴት ነው የሚለው ነገር ላይ ግንዛቤ ይኖራቸዋል ማለት ነው። ሁለተኛ በጀትን ለታለመለት ዓላማ ማዋል። አሁን ብዙን ጊዜ ችግር የሚኖረው በጀት የሚታቀድበት ኮርሱ ሌላ ነው፣ የሚውልበት ቦታ ደግሞ ሌላ ነው። በጀት ብዙውን ጊዜ ሰው በኦዲት የሚጠየቀው፣ በሕግ የሚጠየቀው በጀት ከታለመለት ዓላማ ውጪ ውሏል የሚል ሀሳብ ሲነሳ ነው።
እንደ ቢሮ ኃላፊው አቶ ተፈሪ ገለጻም ባለሙያው የመንግስት ግዢ መሰረታዊ መርሆችን መፈጸም አለበት።
ለምንሰራው ስራ ሁሉ ኃላፊነትና ተጠያቂነት አለበት ማለት ነው። እያንዳንዱ የፋይናንስ ሰነድ ሲዘጋጅ እያንዳንዱ column ለራሱ ምክንያት አለው። አንዳንድ ጊዜ አንድ ቦታ ላይ ብቻ sign በማድረግ ሰነድ ወደ ሰነድ ክፍል የሚገባበት ሁኔታ አለ። ነገ ኦዲተር በሚመጣበት ጊዜ በዚህ ሰነድ ዙሪያ ላይ ሁሉ ያሉ ሰዎች ተጠያቂ የሚሆኑበት ይሄ አይደለም። እያንዳንዱ ማን ምን አደረገ፣ ማን አዘጋጀ፣ ማን አጸደቀ፣ ማን ከፈለ የሚሉ እያንዳንዱ hyphen ኦች ወይም እያንዳንዱ column ከኃላፊነትና ከተጠያቂነት ጋር የሚዘጋጁ ነገሮች ናቸው።
የፋይናንስ ስርዓቱ ወጥ የሆነና የተቀላጠፈ ስርዓትን እንዲከተል መሰራትም ይኖርበታል። የፋይናንስ ስርዓቱን ፍትሐዊነት መጠበቅና በተለይ ማህበራትን ከመደገፍ አንጻር ስራዎች ይጠይቃሉ ተብሏል።
ብዙውን ጊዜ ጥቃቅንና አነስተኞች 12ኛ ክፍል ጨርሰው ዩኒቨርሲቲ ገብተው 5 ዓመት ተምሮ የመንግስት ስራ እድል ስለጠ በማህበር ተደራጅተው ditch እንስራ፣ ኮብል እንስራ፣ የሆነች ነገር retaining wall እንስራ ሲባል ብዙ ፈተና ነው ያለው። ቢያንስ እንደ ዜጋ ሰው በልቶ መኖር አለበት። ቢያንስ እንደ ዜጋ equity የሚባል ነገር የሀብት ክፍፍል ህገ መንግስቱም ይፈቅዳል። ማንኛውም ዜጋ ፍትሐዊ የሆነ የሀብት ተጠቃሚ ይደረግለታል ማለት ምን ማለት ነው? በሰራው ባወጣው ላብ ልክ ያገኛል ማለት ነው። ስለዚህ ከዚህ አንጻር በተለይ ጥቃቅንና አነስተኞችን ከማበረታታት፣ ፍትሐዊ የሆነ የጨረታ ሂደት ውስጥ ከማስገባት አንጻር ያሉ ሂደቶች ላይ በጣም በስፋት ትኩረት ተሰጥቶ ሊሰራ ይገባል።
እንደ ክልሉ ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ ገለጻም ከቅጥርና ጡረታ ጋር ተያይዞ ቢሮ በርካታ ዕዳዎች ሲከፍል መቆየቱን አብራርቷል። እዚህ ላይ የሚታዩ የፋይናንስ አሰራር ጉድለቶች እንዲታረሙም ጠይቋል። የንብረት አስተዳደር ስርዓቱ ሌላው የፋይናንስ ባለሙያው ሊያተኩርበት የሚገባ ተግባር ነው ብለዋል።
ንብረት ዛሬ ይገዛል። ይሄ ጠረጴዛ፣ ይሄ ወንበር ምናምን ከተገዛ በኋላ አንደኛ ያለንን ሀብት በአግባቡ ጠግነን properly መጠቀም፣ እንደ ቤታችን ንብረት መጠቀም ያስፈልጋል። ሁለተኛ የዕድሜ ጉዳይ ሆኖ ካረጀ ማስወገጃ ስድስት የማስወገጃ መንገዶች አሉ። በስድስቱ የማስወገጃ መንገዶች ሊወገዱ ይገባል። ወደ ገንዘብ ሊቀየሩ ይገባል። ወይ ሌሎች ተቋማቶች የሌላቸው የሚጠቀሙት ከሆነ በስጦታ ልንሰጥ ይገባል። ወይም የሚቃጠል ከሆነ ሊቃጠል ይገባል። ወይም የሚቀበር ከሆነ ሊቀበር ይገባል እንጂ ዝም ተብሎ የሆነ ቦታ ተከማችቶ አፈር እየበላው፣ የእጅ ብላት ያለው ሰው ዝም ብሎ ከዛች የሆነ ነገር እየነቀለ እየሸጠ ምን እያለ ለእይታ ሁሉ disposed asset ይባላል በ accounting ህግ። ማለት ራሱ እቃው ተከማችቶ ብልሽት እየገጠመው ለልማት የሚውለው መሬትም ጭምር ይይዛል። ሁለት ጉዳት ያስከትላል ማለት ነው።
የክልሉን የፋይናንስ ስርዓት በወጉ ለማሳለጥ ሁሉም ባለሙያ በተሰማራበት በኃላፊነት እንዲሰራ ኃላፊው ጠይቀዋል።